በአልሲሲ ላይ መፈንቅለ መንግስትም፣ ከእስራኤል ጋር ውጊያም። ግብጽ በታሪኳ እንዲህ ያለ ጭንቀት ውስጥ ገብታ አታውቅም። ትራምፕ የግብፅና የአሜሪካን ለዓመታት የዘለቀ ሽር ጉድ ምሰው መቃብር ውስጥ ከተውታል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በቁም ላብ እያጠመቃቸው ይገኛል። ዶናልድ ትራምፕ ትላንት ፕሬዝዳንት አብዱል ፈታህ አልሲሲን በስም ከመጥራት ይልቅ ጀነራሉ ብሏቸዋል። ጀነራሉ ይቀበላሉ፣ ካልተቀበሉ ደግሞ ዙፋናቸውን ያጣሉ ብለዋል። በግብፅ መፈንቅለ መንግስት አይቀሬ ሆኗል። መፈንቅለ መንግስት ብቻም አይደለም፣ አልሲሲ እንደ እሾህ ከሚፈሯት እስራኤል ጋር ወደ ጦርነት ሊገቡ እንደሚችሉም እየተነገረ ይገኛል። ምክንያቱም በአሜሪካና በግብፅ መካከል የተፈረሙ ስምምነቶች ተጥሰዋል። የአልሲሲ በመፈንቅለ መንግስት መወገድ፣ የግብፅ መፈራረስና ከእስራኤል ጋር ወደ ጦርነት መግባት ከፊት ለፊት የተቀመጡ የግብፅ ሶስት የሞት ምርጫዎች ሆነዋል። እስከ መጨረሻው ብትከታተሉን ብዙ ቁም ነገር ይዘናል። ምን አዲስን subscribe እያደረጋችሁ ቆዩ፣ ታተርፉበታላችሁም። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በፈረንጆቹ አቆጣጠር የካቲት 18 ወይንም የዛሬ ሳምንት ገደማ ወደ ዋሽንግተን ሊበሩ ቀጠሮ ተይዞላቸው ነበረም። አስቀድሞም ከቀናት በፊት ውጭ ጉዳይ ሚኒስትራቸውን በድር አብደላቲን ወደ ዋሽንግተን ልከው ነበረም። ሆኖም እንደ ኢጅፕት ዴይሊ ዘገባ አሁን ላይ ግብፅና አሜሪካ የከረረ ጸብ ውስጥ መግባታቸውን ተከትሎ አልሲሲ ወደ ዋሽንግተን ሊያደርጉት የነበረውን ጉዞ ላልተወሰነ ጊዜ አራዝመውታል። ዋናው የዚህ ሁሉ ጸብ መነሻ አልሲሲ የትራምፕን ሀሳብ ውድቅ ማድረጋቸው ነው። ግብጽ ባወጣችው መግለጫ በአሁኑ ሰዓት የአሜሪካና የግብጽ ግንኙነት በታሪክ ከፍተኛ አለመግባባት ላይ ደርሷል። ባለፉት 30 ዓመታት አሜሪካና ግብጽ በዚህ ልክ ተጋጭተውና ተለያይተው አያውቁም። ዲፕሎማሲያዊ ግንኙነታቸው እጅግ አስደንጋጭ በሆነ መልኩ ተበጣጥሷል። አልሲሲ አስቀድመው ወደ አሜሪካ በላኳቸው የውጭ ጉዳይ ሚኒስትራቸው በድር አብደላቲ በኩል ትራምፕን ተማጽነው ነበረም። አልሲሲ ትራምፕን እንዲህ ሲሉ ለማሳመንም ሞክረው ነበረም። ፍልስጤማውያን ከጋዛ የሚወጡና ወደ ግብጽ የሚገቡ ከሆነ እንደታሰበው ሰላም አይመጣም። ይልቁንስ የፍልስጤሞችን አጀንዳ የሚያቀነቅኑ አሸባሪዎች በቀጠናው ላይ ይፈለፈላሉ። ብዙ አልሸባቦች፣ ብዙ አልቃይዳዎች ይፈጠራሉ። ይህ ደግሞ አሜሪካ በመካከለኛው ምስራቅ ያላትን ጥቅም ይጎዳዋል ብለው ነበረም። ትራምፕ ግን ከአቋማቸው ዝንፍ ንቅንቅ አላሉም። ለአልሲሲ ያቀረቡት ጥያቄ ፍልስጤማውያንን ትቀበላለህ ወይንስ አትቀበልም ብቻ ሆኗል። አልሲሲ እስካሁን አልቀበልም በሚለው አቋማቸው ጸንተዋል። በዚህም ምክንያት አሜሪካና ግብጽ ባለፉት 30 ዓመታት እጅግ አስቀያሚውን ጊዜ እያሳለፉ ነው። ትራምፕ ወደዋለሁ ሲሉት የነበረውን ፕሬዚዳንት አልሲሲን በዋይት ሀውስ መግለጫ ሲሰጡ ደጋግሞ ስማቸውን ለመጥራት ሲጸየፉ ነበረም። አልሲሲን ጀነራሉ እያሉ ነበር ሲጠሯቸው የነበረው። በእርግጥ አልሲሲ ጦረኛ ነበሩ። ከጀነራልነት አልፈው ፊልድ ማርሻል ናቸው። ትራምፕ ፊልድ ማርሻልነታቸውን ረስተውታል ወይንም ደግሞ አላሳመናቸውም፣ ብቻ ጀነራሉ ሲሉ ደጋግሞ ጠርተዋቸዋል። ፊልድ ማርሻል አልሲሲ ግን እጅግ ከሚባለው በላይ ተጨንቋል። የትራምፕን ሀሳብ ቢቀበሉ የሚጠብቃቸው በቀጥታ ታላቅ ህዝባዊ አመፅና መፈንቅለ መንግስት ነው። ምክንያቱም ግብፃውያኑ ፊሊስጤሞችን ከጋዛ እንዲወጡ ፈጽሞ አይፈልጉም። ወደ ራሳቸው ግዛት እንዲገቡ ፈቀዱላቸው ማለት ደግሞ ሁለት በደል ነው ብለው ያምናሉ። ለመጀመሪያ ጊዜ ይህ ሀሳብ ከትራምፕ ሲሰማ የካይሮ አደባባዮች በተቃውሞ ሰልፍ ተጨንቀው ነበረም። ለአልሲሲ ቀይ መብራት የበራውም በዚያው ዕለት ነበረም። ፍልስጤሞችን ብትቀበል አንድ ቀን ዙፋን ላይ አታድርም የሚል መልእክት ከግብፅ ህዝብ ደርሷቸዋል። ለዚያም ነው አልሲሲ የትራምፕን ሀሳብ አልቀበልም ሲሉ የደመደሙትም። አልሲሲ ይህንን በማድረጋቸው ግን ሀገራቸውንም ስልጣናቸውንም አያድኑም። መግቢያችን ላይ ለአልሲሲ ሶስት ሞት ነው የቀረበላቸው ካልናቸው ውስጥ ይህ ሁለተኛው ነው። የትራምፕን ጥያቄ አልቀበልም በማለታቸው ትራምፕ ቅጣት በግብፅ ላይ አውጀዋል። ቅጣቱ ደግሞ ሁሉንም ለግብፅ የሚደረጉ ድጋፎች ማቋረጥ ነው። የአሜሪካ እርዳታ ከቆመ ግብፅ ከባድ የኢኮኖሚ ቀውስ ውስጥ ትወድቃለችም። እሱም ብቻም አይደለም፣ የአሜሪካ እርዳታ በወታደራዊና ኢኮኖሚው ዘርፍ ላይ ነው። እስከዛሬ አሜሪካ ከ80 ቢሊዮን ዶላር በላይ ለግብፅ ድጋፍ አድርጋለችም። የቆመ ማለት በግብፅ ከፍተኛ ኢኮኖሚ መውደቅ ያጋጥማል። እንደ ኢትዮጵያ አይነት የኑሮ ውድነት ወይንም መሰል ነገር አይደለም ግብፅ የሚያጋጥማትም፣ ሙሉ ለሙሉ ከቁጥጥር ውጭ የሆነ የኢኮኖሚ ውድቀት ነው የሚገጥማትም። ይህ ደግሞ ግብፅን አዘቅት ውስጥ ይከታታል። የአልሲሲን መንግስትም እንዳይነሳ አድርጎ ይጥለዋል። ሌላም ተከትሎ የሚመጣ ጣጣ አለም። ከእስራኤል ጋር በቀጥታ ወደ ጦርነት ትገባለችም። አሜሪካ ለግብፅ እርዳታ የምትሰጠው ዝም ብላ አይደለም።
ጉዳዩ ከእስራኤል ጋር የተያያዘ ነው። ግብጽ በ1950ዎቹ አረቦችን ክዳ ለእስራኤል የአገርነት እውቅና የሰጠችው ከአሜሪካ በየዓመቱ በቢሊየን የሚቆጠር ዶላር ድጋፍ ለማግኘት ከተስማማች በኋላ ነው። ግብጽ ለእስራኤል የአገርነት እውቅና ሰጠች። አሜሪካ ደግሞ በየዓመቱ ለግብጽ ጦር ከ1.3 ቢሊዮን ዶላር በላይ ትሰጣለችም። በተመሳሳይ ኢኮኖሚያዊ ድጋፍም ታደርጋለችም። ከዚህ ስምምነት አንስቶ አሜሪካ ለግብጽ ከ80 ቢሊዮን ዶላር በላይ በነጻ ረድታለችም። ስምምነቱ ካምፕ ዴቪድ በመባል ይታወቃል። ይህ ስምምነት በእስራኤልና ግብጽ መካከል ያሉ ብዙ ነገሮችን የያዘ ነው። አሁን ትራምፕ ለግብጽ የሚሰጡትን እርዳታ ካቋረጡ የየካምፕ ዴቪድ ስምምነት በይፋ ይፈርሳል። ካምፕ ዴቪድ ስምምነት ፈረሰ ማለት በእስራኤልና ግብጽ መካከል የተደረጉ ሁሉ የሰላም ስምምነቶች ይፈርሳሉ ማለት ነው። ይህም ሁለቱን ሀገሮች በቀጥታ ወደ ጦርነት ያስገባቸዋል። ግብፅንም የተለያዩ ቡድኖች መናኸሪያ ያደርጋታል። እንደ ሐማስ፣ ሂዝቦላ እና ሌሎችም ቡድኖች ወደ ግብጽ እንዲገቡ ያደርጋቸዋል። ይህ ደግሞ ግብፅን የጦርነት ምድር ያደርጋታል። በነገራችን ላይ ካለፈው መስከረም ወር ጀምሮ ግብጽ ከፍተኛ የጦር ኃይል ወደ እስራኤል ድንበር አስጠግታለችም። የከባባድ መሳሪያዎች ማከማቻ የሚሆኑ በርካታ ዋሻዎችንም በሲና በረሃ ገንብታለችም። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በአሁኑ ሰዓት ለትራምፕ እቅድ ከባድ ችግር የፈጠረችው ግብጽ ናት ብለዋል። ኔታንያሁ ግብጽ ፍልስጤሞችን ካልተቀበለች ሳውዲ አረቢያ ሰፊ መሬት ስላላት እሷ ትቀበላለች ብለዋል። ከግብጽ ጋር ያለውን ደግሞ ከዚያ በኋላ እናወራርዳለን ብለዋል። ግብጽ በአሁኑ ሰዓት ስቃይ ውስጥ ገብታለችም። አልሲሲ የትራምፕን ሀሳብ ቢቀበሉ ውስጣዊ አመፅ ይቀሰቀስባቸዋል፣ መፈንቅለ መንግስት ይፈጸማል፣ ስልጣናቸውን ያጣሉ። ግብጽም የትርምስ ማዕከል ትሆናለችም። አልሲሲ ይህ እንዳይሆንባቸው የትራምፕን ሀሳብ አልቀበልም ቢሉ ደግሞ የአሜሪካ እርዳታ ይቆማል። በአባይ ላይ ያላት ፍላጎት ሳይሳካ ይቀራል። ከፍተኛ ዲፕሎማሲያዊ ጫናና ማዕቀብ ያጋጥማታል። ትፍረከረካለችም። ከእስራኤል ጋር ወደ ግጭት ትገባለችም። የኢኮኖሚ መሰረት የሆናት ቱሪዝም ሙሉ ለሙሉ ይወድቃል። ከስዊዝ ካናል ታገኝ የነበረው ገቢ ይቋረጣል። ቀጠናው የግርግር ይሆናል። ይህ ሁሉ ሆኖ አልሲሲ ስልጣናቸው ላይ ሊቀጥሉ አይችሉም። አልሲሲ ሁለት በር ባለው የሞት ክፍል ውስጥ ገብተዋል። በሁለቱም በር መውጣት ቢፈልጉ የሚጠብቃቸው ያው ሞት ነው። ግብፅም እንደ ሀገር የትራምፕን ሀሳብ ብትቀበል መፈንቅለ መንግስትና ግርግር፣ ባትቀበልም የኢኮኖሚ ውድቀትና አለመረጋጋት ይገጥማታል። አልሲሲ ሊያመልጡባት የሚችሏት አንድ ጠባብ በር አለችም። እርሷ በር ኢትዮጵያና ግድቡ ናቸው። ግን ይህም በኢትዮጵያ ተቀባይነት የማግኘት እድሉ ዜሮ ነው። ግን ሊወስኑ የሚችሉት ይህንኑ ነው። አልሲሲ የትራምፕን ሀሳብ ተቀብለው የሚነሳባቸውን አመፅ ደግሞ በህዳሴው ግድብ ድርድር ወይንም ስምምነት በማድረግ ነገሩን መፍታት ነው። አልሲሲ የትራምፕን ጥያቄ ውድቅ ከማድረግ ይልቅ እሱን ተቀብለው የምስራች ለግብፃውያን ይልካሉ። ግብፃውያን አደባባይ ላይ አስወጥቶ የሚያስጨፍር ምስራች ይፈልጋሉ። ይህም ኢትዮጵያ ተገዳ በህዳሴው ግድብና አጠቃላይ በአባይ ወንዝ ላይ የግብፅን ጥያቄ ተቀብላ መፈረም ነው። ይህ ለግብጾች ዘላለማዊ ድል በምንም የማይለውጡት ስጦታ ነው። ለግብፅ ህዝብ የአባይ ጉዳይ ከፍልስጤም በላይ ነው። እናም አልሲሲ የትራምፕን ጥያቄ ተቀብለው ማለትም ፍልስጤማውያንን ወደ ሲና በረሃ እንዲገቡ ፈቅደው በምትኩ የህዳሴውን ግድብ ስምምነት መጨረስን ይመርጣሉ። ይህ ስልጣናቸው ላይ እንዲቆዩ የሚያደርጋቸው ብቸኛው አማራጭ ነው። ማለትም አልሲሲ ኢትዮጵያ ተገዳ ከፈረመች ፍልስጤማውያኑን ለመቀበል ፈቃደኛ ትሆናለችም። ከዚያም ትራምፕ ኢትዮጵያ እንድትቀበል ለማድረግ ይመጣሉ ማለት ነው። ትራምፕ ኢትዮጵያ ይህን እንድትቀበል ለማድረግ ሲመጡ ባዶ እጃቸውን ይመጣሉ ተብሎ አይታሰብም። ኢትዮጵያ ምንም ጥቅም ሳታገኝ ጥያቄን ትቀበለኛለች ብለው ሊያስቡ አይችሉም። ሁሉም ነገር ሰጥቶ መቀበል አለው። ታዲያ ትራምፕ ኢትዮጵያን ለማግባባትስ ምን ይዘው ይመጣሉ? ወሳኙ ጥያቄ ይኸው ነው። ትራምፕ ወደ ግብጽ ሲሄዱ ይዘውት የሄዱት ግብጽ አጥብቃ የምትፈልገውን የአባይ ጉዳይ ነው። ትራምፕ ወደ ኢትዮጵያ ሲመጡ ይዘውት የሚመጡት ኢትዮጵያ አጥብቃ የምትፈልገውን ነገር ነው። ኢትዮጵያ እዚህ ቀጠና ላይ እጅግ አጥብቃ እየፈለገች ያለችው ነገር ደግሞ ቀይ ባህር ሆኖ እናገኘዋለን። የኢትዮጵያ ፍላጎት ወደብ ነው። ለባህር ኃይል የሚሆን ወደብ ትፈልጋለችም። ስለዚህ ትራምፕ ለኢትዮጵያ ይዘውት ሊመጡት የሚችሉት መደለያ ቀይ ባህር ላይ የሚገኝን ወደብ ነው። ነገር ግን ኢትዮጵያ አባይን በወደብ አይደለም በግብጽ በራሷ በሀገሪቱ ሙሉ ብትለውጠው አያዋጣትም። እናም አልሲሲ ይህም አይሳካላቸውም። ኢትዮጵያ አባይን ተይና ግብፅን ሙሉ ለሙሉ ውሰጃት ብትባል እንኳን ይህንን የምትቀበለው አይሆንም። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን።
መልካም ጊዜን ተመኘን።